ሰላም፣ እንዴት ናችሁ? የዩስ family ዮርዳኖስ ነኝ። ዛሬም በአንድ አዲስ ቪዲዮ ተገናኝተናል። በዛሬ ቪዲዮ የምናነሳው ነገር ምንድን ነው? ከእናንተ ጋር መወያየት የፈለግኩት ወይም ደግሞ ለእናንተ share ላደርግ የምፈልገው ሀሳብ ስላለኝ ነው የመጣሁት። በቀደም ዕለት ልጆቼን ይዤ ፓርክ እያጫወትኳቸው እያለ አንዲት ሀበሻ፣ አጋጣሚ አላውቃትም፣ ግን እዛው ስለተገናኘን "ወይ ልጆቼ ሲያምሩ" ምናምን አለችኝ እና በጣም በቃ ጎበዝ ነሽ፣ ሞራልሽ ምናምን አለችኝ። ለምንድን ነው እንደዚህ አለችኝ? አሁን ለምሳሌ ዮዋኪን ኳስ መጫወት ይፈልጋል አይደለ? So ኳስ መጫወት ሲፈልግ ፓርክ ሲሆን እኔ ብቻ ከሆንኩ ያለሁት፣ ይዣቸው የወጣሁት እኔ ብቻ ከሆንኩኝ ሚካኤልን ግዴታ አቅፌው ነው አብሬው ኳስ የሚጫወተው ማለት ነው። እና በጣም ነው የሚያደክመው ሲጀመር፣ ያው ግልጽ ነው። ለምንድን ነው እንደዛ ማድረገው? ለምሳሌ car seat ኡ ላይ ሚካኤልን አድርጌ ቁጭ አድርጌ ኳስ መጫወት ሲሆን እየራቃችሁ እየራቃችሁ ነው አይደል ኳሷን ተከትላችሁ የምትሄዱት። So ከአይኔ እንዳይርቅ እና ደግሞ ያው አንዳንዴ ምን እንደሚፈጠርም አናውቅም። So ስለምፈራ ብቻ ለጥንቃቄ እሱን ተሸክሜው ነው ከዮዋኪን ጋር ኳስ የምጫወተው። እና በጣም ጎበዝ ነሽ ምናምን ብላ ስትል ምን አማራጭ አለኝ እንግዲህ፣ ያው በቃ ግዴታዬ ነው ምናምን አልኳት ማለት ነው። አይ ይሄ extra አንዳንዴ የምንከፍላቸው ዋጋዎች ናቸው ይሄንን እንጂ በቃ ተጫወት ብለሽ እኮ መቀመጥ ትችይ ነበር አለች። አዎ እችል ነበር፣ ግን እድሜው ለዛ አልደረሰም። በቃ ተጫወት የሚባል አይነት ልጅ አይደለም። ለዛ ነው ያው ግዴታ እንግዲህ እኔም መሳተፍ አለብኝ እዚህ ውስጥ ምናምን ስላት፣ እሷ ደግሞ ሁለት ወንድ ልጆቿን እያጫወተች ነው እና አንቺም ጎረምሳ አድርሰሻል፣ በጣም ነው የሚያማምሩት ልጆችሽ ምናምን አልኳት። አዎ፣ አንደኛው አሁን ትልቁ 5 አመቱ ነው፣ ይሄኛው ደግሞ 3 አመቱ ነው። በጣም የሚገርምሽ እስካሁን ድረስ አፍ እንኳን አልፈቱም፣ አያወሩም ምናምን አለችኝ ማለት ነውና እንዴ ለምን ምናምን አልኳት። አሁን እኛ ወደዚህ በቅርብ ነው የመጣነው፣ move አድርገን ሌላ state ነበር የምንኖረው። እኔ አላቅም አለች። Like ልጅ አሁን አንቺ የምታረጊውን ነገር ለልጅ መደረግ አለበት የሚል ግምት አልነበረኝም። በቃ ልጅ በራሱ process አድጎ የሚያወራ፣ የሚጫወት ምናምን ይሄ አሁን እኛ ያደግንበት አይነት ነገር የሚኖረው ነበር የሚመስለኝ አለች። እና አናቅም በቃ እኔም አባቱም ወደ ስራ ነው አለች። ከጠዋት እስከ ማታ እየተፈራረቅን ስራ ነው አለች። እና ረጅም ሰዓቱን የሚያሳልፈው ስልክ ላይ ነው፣ በቃ ቴሌቪዥን ላይ አለች። እና አሁን በጣም addicted ሆኖ even ያለ ቴሌቪዥን አይበላም፣ ያለ ቴሌቪዥን አይቀመጥም፣ ያለ ቴሌቪዥን በቃ ምንም ነገር ከስልክና ከ screen ውጪ እንትን አይልም፣ በቃ አይንቀሳቀስልኝም አለች። እና ልክ አሁን የዛሬ አመት አለች፣ 4 አመቱ እያለ ኢትዮጵያ ለ vacation ስንሄድ እንዴ ይሄ ልጅማ የሆነ ነገር ሆኗል፣ ይሄ normal አይደለም ብለው ቤተሰቦች በጣም አስደነገጡኝ አለች። እና እንዴት አያወራም እስከዛሬ፣ እንዴት እንደዚህ አይልም ምናምን ብለው በጣም አስደነገጡኝና ከዛ በኋላ ነው የገባኝ like ልጅ ለካ እኛ ነን እነሱ ላይ የሆነ ነገር የምናደርገው እንጂ እነሱ በራሳቸው የሚለምዱት ነገር አይደለም። መጫወቱንም ማውራቱንም መብላቱንም everything ማለት ነውና አዎ የኛ አልኳት አሁን መንቃቷና ወደዚህ መምጣቷ ለምንድን ነው? ዴንቨር ያው ብዙ ሀበሻው በጣም ብዙ ነው፣ ብዙ community አለ እዚህ ምናምን እና እኔ ያለሁበት state አንደኛ ትንሽ የገጠር ከተማ ነገር ነች፣ ትንሽ የከተማ ነች አለች። እና ብዙም community ሀበሻ ስለሌለ እኔም ደግሞ ይዣቸው መውጣት ምናምን እንዳለብኝ ስለማይሰማኝ የዛን ያህል አላሳትፋቸውም፣ ወዴትም አልሄድም። እዚህ ግን የትም ይዞ ለመሄድ ሀበሻ በጣም ብዙ ነው ስለተባለን ነው move ያደረግነው አለች። እና ይሄ የእሷ ብቻ አይደለም። በጣም የሚገርማችሁ የበጣም ብዙ ወላጆች ችግር ነው። እኛ by default ነገሮችን የለመድነው ሜዳ ነው ያደግነው አይደል? ለምሳሌ እኔ ሳደግ፣ እኔ ክፍለ ሀገር ልጅ ነኝ። ሜዳ ላይ ከጓደኞቼ ጋር እየተጫወትኩ እዛው እንደፈለኩ እየሆንኩኝ ነው። ጎረቤት እያያችሁ ምናምን social life ኡ ነው ይሄንን እንድንኖር ያደረገን ማለት ነው። አሜሪካ ነገር ደግሞ እኛ ልጆቻችንን ይዘን ካልወጣን በስተቀር ልጆቹ በቃ ምንም ምንም የላቸውም። ልክ አሁን እሷ እንዳለችው በቃ ያለ ቴሌቪዥን በጣም ብዙ ነገር ተወያየን፣ ረጅም ሰዓት ቆመን አወራን ማለት ነው። እና like እኔ እንደ ጓደኛ ወይ እንደ እህት ምረዳሽ ነገር ካለ ምናምን ምንም ችግር የለውም፣ ይዘናቸው even ለመዞር ምንም ችግር የለውም ምናምን አልኳት ማለት ነው። እና አንዳንዴ ይመስለናል እኛ ስራ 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 በቃ ገንዘብ መሰብሰብ ምናምን ምናምን። ትክክል ነው እኮ፣ ለልጆቹ ያስፈልጋቸዋል። በጣም ብዙ ጊዜ የምታዘበው ነገር ምን እንደሆነ ልንገራችሁ። እዚህ ሀገር ወላጅ ከሆንን በኋላ ማለት ነው፣ ልጅ መውለድ እንፈልጋለን፣ ልጆቹን እናመጣቸዋለን ወደ ህይወታችን አይደል? በቃ አምላክ ይፈቅዳል፣ ልጆቹን እናመጣቸዋለን። ከዛ በኋላ at the same time ገንዘብ ማግኘትም እንፈልጋለን። ምን አይነት ገንዘብ? Obviously ገንዘብ ማግኘት አለብን። Bill ኣችንን ካልከፈልን፣ መሰረታዊ ነገሮቻችንን ካላደረግን፣ ልጅ ሲመጣ ራሱ ሌላ ተጨማሪ ወጪ ያስፈልገናል። እነሱን take care የምናደርግበት ገንዘብ ከሌለ ምናምን መኖር አንችልም። ምንም ጥያቄ የለውም። የኛ ግን የአንዳንድ ሰዎች ደግሞ ያልፍና ልጆቹን እንረሳቸዋለን። እንዴ bill ኡን ማን ሊከፍል ነው? እኔ ቤት ቁጭ ብዬ ልጁን የማጫውተው ልጅቱን የማጫውተው እኮ የምንል ወላጆች አለን አይደል? እንዴ you guys አስቡት እንጂ አንዳንዴ life ን በቃ እንትን አለማድረግ፣ አለመለጠጥ፣ ይሄ ከአቅም በላይ ምናምን አለማድረግ ማለት ነው። ማለት ልጆች ጊዜ ይፈልጋሉ።
Imagine የ4 ዓመትና የ5 ዓመት ልጅ አለማውራት፣ አፍ አለመፍታት ደረጃ መድረስ ማለት ምን ማለት ነው? እሷ አሁን ችግሯ ገብቷታል፣ ነቃች። ገና ቢረፍድም ነቅታለች ማለት ነው። ልጆቻችን ስልክ ላይ በዋሉ ቁጥር፣ አሁን ላይ ጎግል አድርጉና እስኪ አንብቡ። ይሄ ከ virtual autism ጋር የሚመጡ፣ ይሄ አሁን virtual autism የሚባለው ምንድን ነው? ከምን ጋር ተያይዞ ነው የሚመጣው? ከ screen ጋር። ልጆቹ ንቁ የነበሩ፣ አእምሯቸው የሚሰራ ምናምን ልጆች እንደዚህ እያያቸዋቸው እንደዚህ ይፈዛሉ ማለት ነው አይደለ? ገንዘብ እናመጣለን፣ ትክክል ነው። ለልጆቹ የሚያስፈልጋቸውን ነገር ማሟላት አለብን። እኔ የማየው ነገር ምንድን ነው? እኛ ያጣነውን ነገር ልጆቹ ላይ መጫን። ለምሳሌ iPad ኖሮኝ አላደኩም። So ሰርቼ ለልጄ iPad መግዛት አለብኝ። Nike ጫማ ኖሮኝ አላደኩም። Obvious፣ ትክክል ነው። Nike ጫማ ለልጄ መግዛት አለብኝ። Brand ያላቸው ነገሮች ለኔ ብርቅ የነበሩ፣ ስለዚህ ለልጄ brand ያለው ነገር መግዛት አለብኝ። You guys፣ ልጆቹ ከናንተ iPhone፣ አሁን እኔ ከምሰጠው iPhone፣ እኔ ከምሰጠው iPad፣ እኔ ከምሰጠው brand ልብስና ጫማ በላይ ልጄ እኔን ይፈልገኛል። ከኔ ጋር መጫወት፣ ሜዳ ለሜዳ መንከባለል፣ መሬት ለመሬት መጓተት ምናምን ነው የሚፈልገው። ያ የሚያስፈልጋቸው ጊዜ አለ። የሚያስፈልጋቸው on time ጊዜውን ጠብቀን ማድረግ እንችላለን። ደግሞም አለብን፣ ምንም ጥያቄ የለውም። ደግሞ እሱም ሲጎልባቸው እኮ እነሱም እድሜያቸው ሲደርስ ጥያቄ ያመጣሉ አይደለ? ግን ደግሞ ልጆቻችንን build የምናደርግበት የምንሰራበትም ደግሞ የሆነ እድሜና ጊዜ አለው ማለት ነው። So ያንን ጊዜና ያንን እድሜ ላይ እኛ ለነሱ attention ኣችንን መስጠት አለብን። ልጆች ቤት ውስጥ እያሉ 5 ቀን በትክክል በቃ ወጥተው የሚሰሩ እናትም አባትም በቃ የሆነውን ጠዋት እሱ ይጠብቃል፣ የሆነውን ከሰዓት እሷ ትጠብቃለች ምናምን። ልጆቹ finally ምንም እና ልጆቹ ሲጠየቁ even ምንድነው የምትፈልጉት ሲባል ከእናትና አባቴ ጋር መጫወት ነው የምፈልገው። እንዴ ልጆቻችን አፍ አውጥተው እንደዚህ እስኪናገሩ ድረስ እኛ ምን እየኖርን ነው እንዴ? ለኔ እንደዚህ አይነት ቃል የእውነት በጣም weird ነው። እውነቴን ነው የምላችሁ። አትውጡ አትስሩ ምናምን አይደለም፣ ግን bill ኡን ማን ሊከፍልለት ነው? እኔ ቁጭ ብዬ ልጄን የማጫውተው እንዴ? እሱ ምን አገባው ስለኔ bill? እኔ ልጄን ስወልድ ነው ይሄንን ማሰብ ያለብኝ ወይ ከመውለዴ በፊት ነው ይሄንን ማሰብ ያለብኝ። አትውጡ አትስሩ ምናምን ሳይሆን at least እናገናዝብ። ልጆቻችን የሆነ እድሜ ድረስ ነው እኛን የሚፈልጉን። Imagine ለምሳሌ እኔ ዮአኪን ትምህርት ቤት እስኪገባ ድረስ እኔን ይፈልገኛል። Okay, it's okay፣ እሺ ችግር የለውም። እንደው የሆነች አመት መክፈል ያቅተኛል ለልጄ። ሰው ታሞ ማቆ እንኳን ቤት ውስጥ ይቀመጥ የለ እንዴ ለአመታት? እንዴት ወልዶ ለሚያሳድገው፣ እናቴ ብሎ ለሚጠራው፣ ነገ የሆነ ትውልድ ሆኖ ለሚወጣ ልጅ ዋጋ መክፈል ያቅተዋል አይደለ? I'm sorry emotional ከሆንኩ ማለት ነው። ትምህርት ቤት እስኪገባ እኔን ይፈልገኛል። Okay፣ ትምህርት ቤት እስኪገባ እንደው እኔ በቃ እንደው በቃ ልጣ ራሴን። ትምህርት ቤት ሲገባ እኮ እሱ ወጥቶ እስኪገባ ባለው ሰዓት እኔ ስራ ሄጄ መምጣት እችላለሁ። እየተያየኛል። ቤት ልዋል ስራ ልዋል ራሱ የተያየኛል አይደለ? ከዛ ደግሞ እሱ ቤት ውስጥ በሚሆን ጊዜ አመቻችቼ ደግሞ ቤት ውስጥ መቀመጥ እችላለሁ። ዝም ብላችሁ እንደው ተቀመጡ ስራችሁን ኑሯችሁን ትታችሁም እያልኩኝ አይደለም። ከዛ በኋላ ደግሞ ልጆች ዛሬ ላይ እኛ ጊዜ ካልሰጠናቸው፣ የሚፈልጉንን አይነት ወላጅ ካልሆንላቸው ነገ ተነስተን በቃ ነይና ቁጭ በይ እንጫወት ወይ ናና ቁጭ በይ እንጫወት፣ excuse me፣ እንዴ እኔ ጓደኞቼ ጋር ልሄድ ነው፣ እኔ room ኤ ቁጭ ብዬ እንደዚህ ላደርግ ነው፣ እኔ እንደዚህ ነው እንደዚህ ነው ነው የሚሉን። የሆኑ አመታት ድረስ ነው ልጆቻችንን የምንሰራቸው እና ቀላል አይደለም ወላጅ መሆን፣ በተለይ አሜሪካን ላይ ቀላል አይደለም። ከራሳችን የምናጣው ነገር አለ። አንዳንዴ እንደ ሰው የሚፈታተነን ስሜት አለ። ወላጅ ከመሆኔ በፊት ለምሳሌ መተኛት በምፈልግ ሰዓት እተኛለሁ፣ መነሳት በምፈልግ ሰዓት እነሳለሁ፣ ፀጉር ቤት መሄድ ካለብኝ ፀጉር ቤት ሄዳለሁ፣ የሆነ ቦታ ምናምን ምናምን የምፈልገውን አደርጋለሁ። አሁን አንዳንዴ እንዴ ምናምንም ማለት ምን እየሆነ ነው life የምል የእውነት እንደ ሰው እንደዛ የሚሰማኝ ጊዜ አለ። ፀጉር ቤት አልሄድም። Okay፣ በምፈልግ ሰዓት አይደለም የምወጣው፣ በምፈልግ ሰዓት አይደለም የምገባው፣ እንደፈለኩ ጓደኞቼን አላገኝም። Even እኔ የምዝናናበት ቦታ በጣም አሁን ከሆነ ጊዜ በኋላ ራሴን የታዘብኩት የእነ የዋኪን ቦታ ነው። እንደ ድሮ ወይ እራት ልብላ ምናምን ብዬ አይደለም ከጓደኞቼ ጋር ስወጣ ራሴን የማገኘው። እራት የምበላው ወይ ከልጆቼ ጋር ነው። የኔ መዝናኛ ቦታ የእነሱ playground ነው። It's okay። አንዳንዴ እንዴ ለምን ምናምን እንላለን። ሰው ነና፣ የሆነ የሆነ ደግሞ እድሜም አለ አይደል እንዴ? እንዴ ይፈታተነናል እኮ፣ ግን it's okay። ሁሉ ነገር ጊዜ አለው። እኔ አንዳንዴ እበሳጭና እንዴ ፀጉሬን ሳልሰራ እንዴ እንደዚህ ምናምን ምናምን እልና መልሼ ምን እንደሚያረጋጋኝ ታውቃላችሁ? የሆነ እድሜ ላይ እኔ ራሴ ባልፈልግ ልጄ፣ በተለይ እዚህ ሀገር ያላችሁ ደግሞ አሁን ጓደኞቼ ወላጆች የሆኑ already አሁን ልጆቻቸው ትምህርት ቤት ምናምን የገቡ ጓደኞቼ ሲያወሩልኝ "ማሚ፣ ለምንድን ነው ጥፍርሽን?" በጣም የ5 ዓመት ምናምን ልጅ እኮ ነው። "ማሚ፣ ለምንድን ነው ጥፍርሽን ያልተሰራሽው?" አለኝ አለች ጓደኛዬ ስትነግረኝ። "ወይ በእናትህ እኔ አሁን ብር የለኝም፣ በቃ ተወኝ ምናምን ምናምን አልኩት አለች። ከ daddy ብር ልቀበልልሽ፣ ልጠይቅልሽ?" Because የእሱ ጓደኞች እናቶቻቸው ትምህርት ቤት እሱን ሊያደርሷቸው ጓደኞቹ ምናምን ሲሄዱ እንዴት ዘንጠው ምናምን እንደሚሄዱ ያውቃል ያያልም። ስለዚህ ምን ይፈልጋሉ? የእሱም እናት ቆንጆ ሆና እንድትሄድ ይፈልጋል ማለት ነው። "ለምንድን ነው ፀጉርሽን ያልተሰራሽው? ሂጂ እንጂ ፀጉር ቤት" ምናምን ይለኛል አለች። እሱ ራሱ አስታውሶ፣ imagine የ5 ዓመት ልጅ። So ልጆቻችን ራሱ እኛን ቆንጆ እንድንሆንላቸው፣ ከማንም እናት ሳንተናነስ እንድንታይላቸው የሚፈልጉበት ጊዜ አለ ማለት ነው። ገብቷቸዋል። ያ ጊዜ አለ፣ ይመጣልም ደግሞ። እነሱ ትንሽ እኮ ከፍ ሲሉልን በቃ ቤት ውስጥ እያለቀሱ፣ አሁን እኔ ሄጄ እስክመጣ እኔ I think የሆነ obsession ውስጥም ገብቼ ነበር። የሆነ የሆነ እድሜ ጥዬው የትም አለመሄድ፣ ይሄም የኔም አንዳንዴ abnormal ነው even ማለት ነው። በቃ የትም ጥያቸው አለመሄድ፣ የትም ትቻቸው አለመውጣት ምናምን ነው የኔ life ማለት ነው። ግን እሱም ትክክል አይደለም። ግን ቢሆን እንኳን በዚህ መንገድ እያለፋችሁ ከሆነ እነሱ ግዴታ እናንተን ጥለዋቸው የሚሄዱበት ጊዜ አለ። ትምህርት ቤት ይሄዳሉ፣ ግዴታ ነው። እንግዲህ ተያይዘን አንቀመጥ አይደል እንዴ? ይወጣሉ፣ የራሳቸው የሆነ social life ይኖራቸዋል። So ያኔ እነሱ ራሱ ይፈልጋሉ እኛ ወደ ቀድሞ life ኣችን እንድንመለስ። አያውቁትም እኮ ምን አይነት life እንደነበረ አይደል? ግን no notice አድርጎ ዮአኪን ፀጉር ቤት መሄድ አለብሽ ሲለኝ እኔ ወደፊት life ኤ መለሰኝ ማለት ነው። ጥፍርሽን መሰራት አለብሽ ካለኝ of course ምንም ጥያቄ የለውም። Right? ዛሬ ላይ ግን ላመጣናቸው ልጆች ኃላፊነት ይሰማን። Bill ኡን ማን ይከፍለዋል? Bill ኡን እናጥብበው። በቃ ምንድነው ሁሉ ነገር ግዴታ ሁሉ ነገር ሊኖረን ይገባል እንዴ? ግዴታ አይደለም እኮ። መሰረታዊ ነገር ካለን ሁሉ ነገር ሊኖረን አይገባም። Right? እኔ ከልጄ ሊያሳጣኝ የሚችል ወይም ከልጄ ህይወት ሊያጎለኝ የሚችል bill ለእኔ እናቱ ለምን አይቀርም እንዴ? ምን አገባኝ? አይጉደልብን፣ አይጉደልባቸው። በልኩ በመጠኑ በሰዓቱ እንደ እድሜያቸው ማለት ነው። ከዛ በተረፈ ግን እንደዚህ ራስ ልጆቻችንን እስክናጣቸው ድረስ፣ ይሄ በጣም ብዙ ታውቁታላችሁ፣ አሜሪካን ሀገር የምትኖሩ ሰዎች፣ በጣም ብዙ ወላጅ በዚህ ውስጥ ያልፋል። እናንተ ዛሬ ገዝታችሁ ውድ ባመጣችሁትና በሰጣችሁት iPad እና Apple ስልክ ልጁ መጥፊያው ይሆናል ማለት ነው። What if እኔ ይዤው ሜዳ ብወጣስ? የእውነት ልጄን save እያረኩት ነው። Okay, conscious መሆን አለብን በልጆቻችን ዙሪያ ብዬ አስባለሁ። ቀላል እንዳልሆነ አውቃለሁ። እኔ ራሴ እንደ ሰው በጣም ብዙ የሚታገለኝ አንዳንዴ ልንገራችሁ የኔን experience። እስከ 1 ዓመት ልጅ ቴሌቪዥን ማየት የለበትም ስለተባለ ስግጥ ብዬ እስከ 1 ዓመት ቴሌቪዥን አያይም ዮዋኪን አልኩ። ከዛ ከ1 ዓመቱ በኋላ ግን እያወቀ ምናምን ሲመጣ okay, even ABCD ለማስተማር፣ ABCD ለማሳወቅ፣ ቁጥር ለማሳወቅ፣ color ኦችን ለማሳወቅ አንዳንዴ ቴሌቪዥን መፍቀድ አለብኝ። Okay, so የሆነ የሆነ ሰዓት ቴሌቪዥን እፈቅድለት ጀመረ። መቼ በሉኝ፣ ልክ አሁን ሚካኤልን ወልጄ ቤት ውስጥ በነበርኩበት like 3 ወር ምናምን ራሱ በትክክል ወደ ውጭ አልወጣም ነበር፣ ብርድም ስለነበር ማለት ነው። ልጆች ምን ያህል ስልክ ላይና iPad ላይ addicted እንደሚሆኑ የገባኝ ሆስፒታል ባደርኩባት 2 ቀን ውስጥ እንዳያስቸግራቸው iPad ምናምን ይሰጡታል። በቃ ቤት ውስጥ ይፈቀድለታል ማለት ነው። በዛች 2 ቀን ውስጥ እማላውቀው አይነት ዮዋኪን ሆኖ ጠበቀኝ። ታምኑኛላችሁ? እኔ እኮ እንደዛ ሆዴ ሁላ እንደዚህ እንትን ብሎ ደክሞኝ አቅቶኝ እስክወልድ ማለት ነው። በቃ እኔ ልወልድ ሳምንት ምናምን ቀርቶኝ ነው ቤት ራሱ በቃ መውጣት ምናምን ያቆምኩት እንጂ ይዤው ነው በየቦታው በየምናምኑ የምንከራተተው ቁጭ ብሎ ቴሌቪዥን እንዳያይ። ክረምት ነበረ። በቃ ይሄ indoor playground እማልሄድበት የለም። እሱን እየተሸከምኩ እሱ ጋር እየታገልኩ ማለት ነው። ምክንያቱም ቴሌቪዥን ላይ addicted እንዳይሆን። So በዛች 2 ቀን ውስጥ እኔን ማጣቱ አለ፣ ናፍቆቱ አለ፣ ምናምኑ አለ፣ ቴሌቪዥን ለምዶ ምናምን የሆነ አይነት ልጅ ሆኖ ነበር የጠበቀኝ። ከዛ በኋላ እንደገና ዋጋ ከፍዬ okay ምን ማድረግ ጀመርኩኝ። Okay, ABCD እንዲያውቅ፣ ቁጥር እንዲያውቅ፣ እንደዚህ እንዲያውቅ ምናምን እያልኩ የሆነ ሰዓት መደብኩለት ማለት ነው። ከዛ አሁን በጣም የሚያስደስተኝ አንድ ነገር ከሆነ ደቂቃ በኋላ እሱ ራሱ ማየት አይፈልግም፣ መጫወት ነው የሚፈልገው። በቃ ሰውነቱን ማሰራት ነው የሚፈልገው። So ቤት ውስጥ እነሱን active ሊያደርጋቸው አሁን ከስልኩና ከቴሌቪዥኑ ውጪ active አሁን trampoline መግዛት ሊሆን ይችላል። ይሄ የሚዘሉበትን የሚጫወቱበትን ምናምን እኛ አለመሰልቸት አለመድከም ምናምን ማለት ነውና የማስታውሰው አንድ ጊዜ ለምንድን ነው በ stroller ማትገፊው ዮዋኪንን ምናምን ይለኛል፣ even አባትየው ማለት ነው። እና በ stroller ሲሄድ ዮዋኪን አሁን እነሱ walk ልናደርግ ስንወጣ የትኛው ለኔ ይቀለኛል? እንደ እናት ለኔ walk ማድረጉ ነው እኮ የሚያስደስተኝ። Stroller ላይ አስቀምጬ መግፋት አይደል?
የምታዘበው ነገር ምንድነው? Stroller ላይ ሳስቀምጠው የዋየ active ሆኖ አይጫወትም። እያየ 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 እንቅልፍ ይወስደዋል። So እኔ walk አድርጌ እመለሳለሁ። ለእኔ ይሄ በጣም ጠቃሚና አስፈላጊ ነገር ነው። ለሱ ግን ቤት ውስጥ ውሎ፣ ከዛ ወጥቶ stroller ላይ ቁጭ ብሎ፣ ከዛ እንደገና አንቀላፍቶ ተኝቶ ምኑን ምኑን አእምሮ active ሆነ? ስለዚህ ያለ stroller ነው ማወጣው እና okay ብሎ አየው አንድ ቀን ማለት ነው። ቆይ stroller ላይ እናስቀምጠው walk ስናደርግ አየኸው አይደል አልኩት። Okay ቀስቅሰውና ደግሞ እስኪ ከ stroller ኡ አውርደው አልኩት። እንደዚህ walk ማድረግ የለም፣ በቃ circle ነው የምንሰራው። እዛ ጋር ይሮጣል፣ አመጣዋለሁ፣ ወደዛ ይሮጣል፣ አብሬ እሮጣለሁ ወደዛ። ከዛ ይደክመኛል። ማታ ማታ የሆነ እንትን እርሻ ላይ ምናምን የዋልኩ ሰው ነው የሚመስለው። በቃ ደው ብዬ ከሱ ጋር የምተኛው ደክሞኝ ማለት ነው። ግን at least የሆነ ነገር contribute እያደረግኩበት እንደሆነ life ኡ ላይ ስለሚሰማኝ I'm happy፣ በጣም በቃ ደስ ነው የሚለኝ የእውነት። እንደው እኔ perfect ነኝ ምናምን ምናምን እያልኩ አይደለም፣ ግን እኔ በሌለኝ ልምዴ ላይ እንኳን በዚህ ሰዓት እንኳን የማረጋቸውን ነገሮች ነው የምነግራችሁ። ሲቀጥል እኔ አሁን በልጆቼ ጥሩ ነኝ ብዬ ማስበው ምንድነው፣ ሰው ሲያደርግ ያየው ጥሩ ነገር ከሆነ አደርጋለሁኝ። በቃ okay እንደዚህ አይነት እናት መሆን አለብኝ ማለት ነው። እንደዚህ ማድረግ ከኔ ይሄ ይጠበቃል ማለት ነው ምናምን እላለሁ። ግዴታዬ ነዋ። ከዛ በዘለለ ግን እስከሆነ እድሜ ነው የሚጠብቁን፣ እስከሆነ እድሜ ነው የሚፈልጉን። ከዛ ዛሬ በሰጠናቸው ልክ ነው ነገ ደግሞ እነሱ ጊዜያቸውን የሚሰጡን፣ ክብር የሚሰጡን፣ ፍቅር የሚሰጡን። በኮቪድ ጊዜ እኮ ታውቃላችሁ እናት አባት ልጅ ምናምን አይተዋወቅም፣ አብሮ ይኖራል እንጂ አይተዋወቁም። ከዛ አንድ ቤት ውስጥ መታጨቅና መታመቅና አብሮ መቀመጥ ሲመጣ ምን አይነት የልጅ አመል ሁላ ወጥቶ እንደነበር ማለት ነው። አንዳንዴ ለልጆቻችን የምናደርግላቸው እነዚህ በጣም luxury expensive የሆኑ ነገሮች ልጆቹን የት እንደሚውሉ፣ ምን እንደሚያደርጉ፣ ምን እንደሚሰሩ ምናምን አናውቅም። እኛ ስራ ነን፣ እነሱ ቤት ናቸው ብለን ነው የምናስበው። And then ስንት ወላጅ ነው finally ልጁ የሆነ drug ውስጥ ገብቶ፣ የሆነ ሱስ ውስጥ፣ የሆነ ምናምን ውስጥ ገብቶ figure out ያደረገው? እኔ ሁሌም የምለው ነገር ከኛ የሚጠበቀውን እናድርግ። At least እንዲህ ስላላደረግኩ እኮ ነው ልጄ እንዲህ ሆነው ብለን እንዳይቆጨን አድርገን ከዛ በኋላ ነገሮች ጥሩ ካልሆኑ at least እኛ በቃ ተወጥተናል፣ የሚገባንን አድርገናል። ደግሞ አምላክ ይረዳናል የእውነት። እና እንደው ቸልተኛ አንሁን በልጆቻችን ለማለት ነው። ብዙ ብዙ የምታዘበውና የማየው ነገር ስላለ yeah፣ ይሄንን share ላርጋችሁ ብዬ ነው። በጣም ስሜታዊ ከሆንኩኝ በጣም ይቅርታ። እኔ የተሻልኩኝና ጎበዝ ጥሩ ሰው ወይም ጥሩ እናት ምናምን ነኝ ብዬ አይደለም። እንደው ያለችኝን ትንሽ እንትን ከእናንተ ጋር share ላርጋችሁ ብዬ ነው። የዛሬ ቪዲዮያችን ይሄንን ይመስላል። አሁን ራሱ ልጆቼን አጫውቼ ለምንድነው ቪዲዮ መኪና ውስጥ አበዛሽብኝ ላላችሁ ሰዎች፣ እንደምታውቁት አሁን summer ነው፣ winter ይመጣል፣ ወደ ቤት እንቀመጣለን። አይዟችሁ፣ ከልጆቼ ጋር ስዞር ነው ሙለው። በቃ አሁን ተኝተው ነው፣ ከ playground እየመጣን ነው። So እነሱን ይዣቸው ደግሞ ምግብ ምናምን የሆነ ነገር ልንል ነው። አሁን ለዛ ነው መኪና ውስጥ የተቀመጥነው። በጣም sorry። በሚቀጥለው በሌላ ቪዲዮ እንገናኛለን። እስከዛው ድረስ bye።